ሰላም፣ እንዴት ናችሁ? ዶክተር ልሳነወርቅ ሚኪያስ ነኝ። ዛሬም ተገናኝተናል፣ አሁንም ተገናኝተናል በአዲስ ርዕስ፣ በአዲስ ሌላ post፣ social media ላይ የተፖሰተ post ነው። ሰላም ለእናንተ ይሁን እናቶችዬ። ጭርት የልጄን ፊት እየወረረብኝ ነው። ምን ባደርግ ይጠፋለት ይሆን? ስለ ቀና መልሳችሁ አመሰግናለሁ ነው። እንግዲህ ይሄንን post አየነው። ስለዚህ ምንድን ነው ምን ማድረግ ነው ያለ? መጀመሪያ comment ኦችን አይተን ምን ማድረግ እንዳለብን ወይም ደግሞ በየ comment ኦቹ መልስ እንትን እያልን እንሄዳለን። ነገር ግን እንደ አጠቃላይ ጭርት ምን ይባላል? Tinea corporis ይባላል። እንግዲህ ሰውነት ላይ ሲወጣ እንደየቦታው የተለያየ ስም አለው። የተለያየም treatment approach አለው ወይም ደግሞ የመድኃኒት የማከም መንገድ አለው። እና ይሄ እንግዲህ አብዛኛውን ጊዜ ህፃናት ላይ ይከሰታል። ህፃናት ላይ የሚከሰትበት ምክንያት ምንድን ነው? ህፃናት ያው ያገኙትን ነገር ነው የሚጫወቱት። ንጽህና አጠባበቅ ላይ ትንሽ ችግር አለ። አይለዩም ንጹህና መጥፎን፣ ንክኪ ያላቸው ከብዙ ነገሮች ጋር። እና ምንድን ነው treatment ኡ ብለን ስናየው እንግዲህ ይሄ በፈንገስ የሚመጣ ህመም ነው። Ringworm እንለዋለን። እንግዲህ በፈንገስ ይመጣል። ስለዚህ ፈንገስ ካለ ምን ያስፈልጋል? Antifungal ያስፈልጋል ማለት ነው። ነገር ግን ሁልጊዜ ላይሆን ይችላል። እንደየሁኔታው አይነቱ የሚዋጥ የሚቀባ የሚሆነው ሐኪም የቆዳ ሐኪም ሊወስን ይችላል። ነገር ግን አብዛኛውን ጊዜ የተሳሳቱ አመለካከቶች አሉ። ስለዚህ እነሱን እስቲ comment ላይ አይተን 39 comment ኦች አሉ። እነሱን እያየን ምላሽ እንሰጣለን ማለት ነው። እያየን እንትን እንላለን። እሺ፣ በግራዋ ሚል አለ። ነጭ ሽንኩርት ተተኩሶ መቀባት ሚል አለ። ብሳና ዛፍ ስትቆርጪ ወተት አለ። እሱን ለ5 ሰዓት በኋላ መታጠብ በተከታታይ ለ5 ቀን አድርጊለት ይጠፋል ይላል። ዶክተር ሩት የቆዳ ሐኪም ቤት ውሰጂው፣ ምርጥ ምርጥ ቀማሚዎችና ዶክተሮች አሉ ነው። እሺ፣ የቆዳ specialist ጋር አትሂጂ፣ ፋርማሲ በ120 ብር ክሬም ይሰጡሻል። በሚያዙልሽ መሰረት ቀቢው ይጠፋል። በጣም ቀላል ነው። አዎ ትክክል ነው። Ringworm የሚባለው ህመም በቀላሉ ሊጠፋ ይችላል። ነገር ግን ፋርማሲ ሄዶ መድኃኒት መግዛት ብቻ ጥሩ ላይሆን ይችላል። ምክንያቱም ፋርማሲ እየሄድን ሐኪም ሳያይ ፋርማሲ ሄደን ያንን የምንወስድ ከሆነ አንደኛ ነገር ሁለት ስህተት ነው። ሁለተኛ አንደኛው ስህተት ምንድን ነው? ከዛ ጋር የሚመሳሰሉ ምልክቶች ያሏቸው ህመሞች ካሉ በሱ miss ሊደረጉ ይችላሉ። አንድ ሌላው ደግሞ የሚሰጠው መድኃኒት የ120 ብር ክሬም ነው የሚለው እና ምንድን ነው ህመሙ ምንድን ነው አልተጠቀሰም። ስለ type ምንድን ነው፣ antifungal ነው ወይስ ምንድን ነው? እሱን ስላልተጠቀሰ ዝም ብሎ ሄዶ እንደዚህ አይነት ነገሮች መግዛት ለተለያዩ ችግሮች ሊያጋልጥ ይችላል። አንደኛ በሽታ ለለመደ መድኃኒት ለለመደ ህመም ያጋልጥ ይችላል። ሌላው ደግሞ የበለጠ እንዲስፋፋ የሚያደርገውም ሊሆን ይችላል። ስለዚህ አንድ ሰው አንድ መድኃኒት ተቀብቶ ስለዳነ ብቻ ያን መድኃኒት ገዝቶ ሌላው ደግሞ ሊድን ይችላል ደግሞ ማለት አይቻልም። ምክንያቱም የራሱ የሆነ መድኃኒት መግዛት መታከም የራሱ የሆነ የ ethics እና የራሱ የሆነ አካሄድ ስላለው ማለት ነው። ምንድነው እሱ አደጋዎችን avoid ለማድረግ ነው። የሚቀባ ይሰጡሻል ፋርማሲ፣ የኔ እሱ አጠፋለት። ፋርማሲ የሚቀባ ይሰጡሻል በአንድ ይጠፋ። ያው እንደተነጋገርነው የሚቀባ ብለን ሄደን ፋርማሲ መግዛት ትክክለኛ እንትን አካሄድ አይደለም። ሳሙናና ሻምፖ አታብዥበት ይላል። እሺ፣ ስለ ቀና መልሳችሁ አመሰግናለሁ። የብሳና ቅጠል ቀቢያት። ፋርማሲ የጭርት መድኃኒት ስትያቸው የሚቀባ ክሬም ይሰጡሻል። እንግዲህ ጭርት የሚለው ቃል ያው አማርኛ ነው፣ ተመሳሳይ term ነው። እኩል በኩል ግን መተርጎም አይቻልም። ምክንያቱም የተለያየ type ስላለው ማለት ነው። የሚወጣው እንደየቦታው የተለያየ ሕክምና ስላለው እንደዛ ነው። እና እሺ፣ ይሄስ የእኔም ጥያቄ ነው ባካችሁ፣ አንገቴ በሙሉ እያሳከከኝ ነጭ እየሆነ አስቸገረኝ። ከፋርማሲም የሚቀባ አምጥቼ ተጠቅሜ ነበር፣ ምንም ለውጥ አላመጣልኝም። አሁን ፊትም በየአመቱ ይወጣል መልሶ ይጠፋል፣ ይጠፋም ነበር። አሁን ግን ሊያሳብደኝ ነው። በኋላ አንገቴ ጭራሽ ነጭ ሆነ። የማደርገው ጨንቆኛል። ከልባሞች መላ አይጠፋም ብዬ ነኝ። አሁን እቺ ሴት አሁን ሄዳ እንደተባለችው ገዛች፣ እንትን አለች። ስለዚህ አሁን አይነቱ ሊለያይ ይችላል። አሁን tinea corporis ም ላይሆን ይችላል። አሁን የምናወራው አሁን እሷ post ኡ ላይ እንደተገለጸው የእንትን ነው፣ የ tinea corporis እንትን ነው የተናገረችው። ምንድን ነው ፊቱ ላይ ጭርት ወጣብኝ ነው ያለችው። ህጻናት ላይ ብዙ ጊዜ ይወጣል። ያው ምን እንደሆነ ራሱ እንትን አላልነውም፣ ግን እኔ እንደ ምሳሌነት ያወጣሁትኝ በሰው በተለያዩ እንትኖች malpractice ኦች ወይም ደግሞ ማድረግ አግባብ ባልሆኑ ስራዎች ምን አይነት ችግር ውስጥ እንደሚገባ ይሄ comment ያሳያል።
ምንድነው? እሷ አመማት፣ ከዛ አንገቷ ነጭ ሆነ፣ ፋርማሲ ነው የሄደችው። አሁን እቺ ልጅ ምንድነው ማድረግ የነበረባት? መጀመሪያ ወደ ቆዳ specialist ሐኪም ነው መሄድ ያለባት። ምክንያቱም አሁን አለመሄዷ ዋጋ አስከፍሎታል። በየአመቱ መምጣት ጀመረ። Even እስካሁን አልሄደችም የቆዳ ሐኪም ጋር። Maybe afford ላታደርገው ትችላለች። ነገር ግን ያኔ ትክክለኛውን ሕክምና ብታገኝ ኖሮ አሁን አትሰቃይም ነበር። አንደኛ አንድ ጊዜ ትክክለኛውን ሕክምና ማግኘት ጥቅሙ የተለያዩ አንደኛ ህመሙ እንዳይሰራጭ ወይም ደግሞ የከፋ ደረጃ ላይ እንዳይደርስ ነው። ሁለተኛ ጥቅሙ ግን በተከታታይ አሁን የመጀመሪያ ወጪ ለማውጣት ብለን የምናደርገው ነገር ለባሰ ወጪ ማውጫ ነገር ነው የሚሆነው። ስለዚህ አሁን አልጠፋልኝም፣ እንደውም መልሶ እየመጣ የባሰ ነጭ ሆነ። ስለዚህ እቺ ሴት ምንድነው ማድረግ የነበረባት? ወደ ተቋም፣ አሁንም ወደ ቆዳ specialist ነው መሄድ ያለባት። እስቲ አሁን እዚሁ እንዳለው፣ ቪዲዮ ላይ እንዳለው ልጻፍላት። የቆዳ እህቴ የቆዳ specialist በአማርኛ ልጻፈው። Specialist ሊያይሽ ይገባል። እሺ፣ ስለዚህ ይሄን comment ጽፌያለሁ። እንግዲህ የምታየው ከሆነ ጥሩ ነው። ነገር ግን ከፍተኛ ችግር ውስጥ ናት ማለት ነው። እሺ፣ ከኮስኮሶ ግራዋ ይመስል ቅጠል ያለው የሚሸት ቅጠል ያለው የሚሸት ቅጠል ያለው ይላል። እሺ፣ ኮልጌት ምርጥ ነው ይላል። እንግዲህ ኮልጌት አይነት ነገሮችን መጠቀም ያው ቆዳችን የበለጠ irritate እንዲሆንና እንዲቆጣ የሚያደርግ እንትን ነው። ለጊዜው ሊሰራ ይችላል፣ ግን የበለጠ ደግሞ ሊያባብሰውም ይችላል እና ያው በተገቢ ሁኔታ ያልተጠኑ ነገሮችን ባንጠቀም ይመከራል። ጨው በቫዝሊን አድርገሽ እሺለት ቦታውን ጥሩ ነው። እኔ በሱ ነው ከልጄ ላይ የጠፋልኝ። እሺ፣ ከፋርማሲ ሄደሽ Cloderm ክሬም ገዝተሽ ጠዋትና ማታ በስሱ ቀቢያት ቢያንስ ለ7 ቀን። አሁን እዚህ ጋርም ሌላ ስህተት አገኘን። እንግዲህ ከፋርማሲ ሄደሽ አንደኛው ሐኪም ጋር ለመሄድ የመጀመሪያው ስህተት ነው የዚህ ሰው። ሁለተኛ ስህተት ደግሞ Cloderm ክሬም ነው ገዝተሽ ተቀቡ ያሏት። እንግዲህ Cloderm ማለት it is one of steroid ነው ወይም ደግሞ ምንድነው የሰውነት መቆጣትን የሚያቀዘቅዝ ነው። ትክክለኛ ምክንያቱን ማከም ሳይሆን የሰውነት እንትንን የሚያቀዘቅዝ ነው። ስለዚህ እዚህ ጋር ላድርገው መሰለኝ። ስለዚህ ምንድነው መቆጣትን inflammation ን የሚቀንስ ነው። Inflammation ን መቀነስ ደግሞ የበለጠ ያ እንትን ምንድነው ያደርገዋል? ለጊዜው ሊጠፋ ይችላል፣ ሲታየን ሊጠፋ ይችላል፣ ግን መልሶ ይወጣል። ለምንድነው መልሶ የሚወጣው? ዋናው ምክንያቱም የፈንገሱን ኢንፌክሽን አላከምነውም። ደግሞ ትክክለኛ ኢንፌክሽን ያለበት ሰው ወይም ፈንገስ ወይም ደግሞ ባክቴሪያ ምንም አይነት ኢንፌክሽን ያለበት ሰው ከሐኪም ትዕዛዝ ውጪ ካልሆነ በስተቀር፣ ሐኪም ይጠቅመዋል ብሎ ካልሆነ በስተቀር፣ ሐኪም ራሱ በጥንቃቄ ካልሆነ በስተቀር እንደዚህ አይነት እንትኖችን መጠቀም ኢንፌክሽኑ እንዲባባስ ያደርገዋል። እንደውም የበለጠ እንዲስፋፋ ያደርገዋል ማለት ነው። ለጊዜው ሊጠፋ ይችላል፣ suppress ያደርገዋል፣ ይደብቀዋል። ምልክቶቹን ይደብቀውና ግን ዋናውን ምክንያቱን አያክመውም። አሁን ይሄ ትክክለኛ ችግር የሚያመጣ፣ መጥፎ ችግር የሚያመጣ ተግባር ነው። ሁለት ስህተት ነው እዚህ ጋር የተሰራው። እሺ፣ ብዙ አታስሚያት ይላል። እሺ፣ እርጥብ እንጨት ሲነድ የሚወጣን ፈሳሽ መቀባት። እሺ፣ አልገባኝም። እርጥብ እንጨት ሲነድ የሚወጣው ፈሳሽ። እሺ፣ ብሳና ቀቢው። እሺ፣ Whitefield ፋርማሲ ላይ Whitefield ለተወሰኑት ሊጠቅም ይችላል። ነገር ግን ፋርማሲ ሄዶ የሚገዛ ሳይሆን at least ሐኪም ቢያዘው ቢያየው ጥሩ ነው። ምክንያቱም ተመሳሳይ የሆኑ ህመሞች ሊኖሩ ይችላሉ፣ አሉም ደግሞ። ስለዚህ unnecessary የሆነ አላግባብ የሆነ እንትን ያመጣል ማለት ነው። የቆዳ specialist እንዲያያት አድርጊ። ይሄ በጣም ትክክለኛ እንትን ነው። ስለዚህ like እና በጣም እናመሰግናለን ብዬ comment ላድርግ። ይሄ በጣም አሪፍ comment ስለሆነ እናመሰግናለን ብዬ check ነው። የወይራ ዘይት፣ እሺ፣ የጥርስ ሳሙና ቦታውን ቀቢው። ይሄን ተነጋግረናል። ስለዚህ ዛሬ የተነጋገርነው ስለዚህ ርዕስ ይሆናል ነው ማለት ነው። እንግዲህ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ስለዚህ ደግሞ ቪዲዮ እንድሰራላችሁ ከፈለጋችሁ መጠየቅ ትችላላችሁ። እሺ፣ ዶክተር ልሳን ሚኪያስ ነኝ። አመሰግናለሁ።